የቴክኖሎጂ ዝማኔ ጉዳይን ሲያቀል፣ ጊዜን ሲያሳጥርና ምቾትን ሲፈጥር ነው። የራቀን በቅርብ ያለ ያህል በቴክኖሎጂ ይስተናገዳል። በቀለም ትምህርቱ ዘርፍ ደግሞ ቴክኖሎጂ ዓለምን በእጅጉ አቀራርቦ በአካል መገናኘትን ኢምንት ሲያደርግ የርቀት ጉዳይ ጉዳይ ላይሆን ዛሬ ላይ ተደረሰ በ e-learning አቅርቦት። በአዳማ ሳይንስ ቴክኖሎጂ ይሄ e-learning የተሰኘ ርቀትን ከግምት የማያስገባ የቴክኖሎጂ ዝማኔ የቆየ መሆኑ ይነገራል።
ለመማር ማስተማር ለመደገፍ ከሚሰሩ ስራዎች መካከል ብዙ ስራዎች ነው የሚከናወኑት። ከዚህ ውስጥ አንደኛው አሁን ከዚህ በፊት በተለመደው ከምናደርገው የ face to face ትምህርት ወይም ደግሞ ፊት ለፊት ተገናኝተን ተማሪዎችን ከምናስተምረው ባሻገር በኦንላይን የምናስተምረው የ e-learning ስራዎች ናቸው። ስለዚህ በ e-learning ዙሪያ የእኛ ዩኒቨርሲቲ በጣም ቆየት ያለ ታሪክ አለው። 2007 ዓ.ም. በኢትዮጵያን አቆጣጠር ወይም ደግሞ በፈረንጆች 2015 የተጀመረ ዘመናዊ የሆነ ስቱዲዮ አለው።
E-learning ማለት ለምሳሌ traditional ወይም የተለምዶ class ውስጥ፣ ክፍል ውስጥ ተቀምጦ መማር ወይ traditional learning የሚባል ነገር ይታወቃል። ስለዚህ ያ እንዳለ ሆኖ ቴክኖሎጂን በመጠቀም የመማር ማስተማሩን ትምህርትን ተደራሽነትም ለማድረግ ሊሆን ይችላል። ቴክኖሎጂን በመጠቀም ትምህርትን ማስኬድ፣ መማርን የማሳለጥ ማለት ነው e-learning ማለት።
የገጽ ለገጽ የግንኙነት አጥሩን ጥሶ ኢንተርኔትና ኮምፒውተር በመጠቀም ብቻ መምህሩ ተማሪው ከመምህሩ በእውቀት ገበታ ይገናኛል።
ይሄ ስቱዲዮ በዋነኝነት አሁን learning management system የተሰራ ስለሆነ፣ እሱ ላይ ያሉት ቪዲዮዎች በዋነኝነት እዚህ ስለሆነ የሚቀረጹት፣ ትምህርቱ ሁሉም ተማሪ እኩል ላይረዳ ይችላል። አንድ ክፍል ውስጥ ገብተው የሚማሩ ከሆነ እና ገጽ ለገጽ ከአስተማሪው ጋር ሲሆን ተማሪዎች እኩል አረዳድ ላይኖራቸው ይችላል እና ሁሉም በፈለገበት pace በፈለገበት time ትምህርቱን መውሰድ ይችላል ማለት ነው። Online learning management system ከሆነ በፈለገበት time በፈለገበት ሰዓት ተማሪው በፈለገበት ፍጥነት እንዳረዳዱ ሁሉም ተማሪ መረዳት ይችላል። ስለዚህ ያመለጠው ነገር እንኳን ቢኖር በኋላ ላይ recap ማድረግ ይችላል ማለት ነው።
ልክ ከ academic ኩ ላይ ቁጭ ብለን ከምንወስደው የበለጠ እዚህ ላይ ብዙ እንትኖች ውስጡ ብዙ reference የሆኑ ቪዲዮዎችን ስላሉት በጣም ይጠቅማል። ማለትም በጣም ጠቅሞናል እኛን። ልክ እንደ ቪዲዮዎች አሉት፣ እዛ ቁጭ ብለን አስተማሪው ራሱን slide ብቻ አይደለም፣ የአስተማሪውን slide ሳይሆን ከዛም ወጣ ብለን እዛ ላይ ያሉትን ቪዲዮዎች ልክ YouTube ላይ ያሉ አሉ አይደለ? ልክ እንደዛ በቀላሉ እዚሁ በ e-learning ላይ እዚሁ ግቢ ውስጥ በተዘጋጁ ቪዲዮዎች እሱን እየተከታተልኩኝ አሪፍ የሆኑ እንትኖችን ለማግኘት በጣም ረድቶኛል።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ታዲያ ይህን የ e-learning ቴክኖሎጂ በዘመናዊ ስቱዲዮ ታግዞ መከወን ከጀመረ በርካታ ዓመታትን አስቆጥሯል።
ይህ ዘመናዊ ስቱዲዮ ሶስት ክፍሎች ያሉት ሲሆን የመጀመሪያ ክፍል ነው ተማሪዎች የሚቀመጡበት፣ control room እና ስቱዲዮ ነው ያሉት። እነዚህ infrastructure ነው። ይሄን infrastructure ወይም ደግሞ መሰረተ ልማትን በመጠቀም እንዳልኩ ቅድም ከዚህ በፊት ገጽ ለገጽ ተገናኝተን ከምናስተምረው ባሻገር ስቱዲዮአችንን በመጠቀም ተማሪዎች ትምህርቱን ኦንላይን እንዲያገኙ ይደረጋል ማለት ነው። ምን ማለት ነው? አስተማሪዎች አሉን። አስተማሪዎቹ በቂ ላይሆኑ ይችላሉ። ውስን ሀብት አለን። እነዛን አስተማሪዎች ስቱዲዮአችን በማስገባት በደንብ ትምህርቱ ተቀርጾ፣ ትምህርቱ ተመርጦ፣ ትምህርቱ ተቀርጾ ለዚህ የተዘጋጀ platform አለ። እዚህ platform ላይ በመምህራኖች ከተገመገመና approval ካገኘ በኋላ ወደ አልኩት system ወይም ደግሞ learning management system ብለን የምንጠራ ላይ upload ይደረጋል።
E-learning ስትጠቀም ግን ቀርጸው ሰውየው የሚያስተምረው ልታስቀምጥም ትችላለህ።
Instantly እያስተማረ ተማሪዎች የተወሰኑ ተማሪዎች ሊከታተሉት ይችላሉ። ሲያስተምር የነበረው ነገር any time መልሰህ ታገኘዋለህ ማለት ነው። So ሌላ ማግኘት ብቻም አይደለም፣ ያን content መልሰህ ያኔ ሲያስተምር የነበረውን ጥያቄ ጠይቀህ ምላሽ ማየት ትችላለህ ማለት ነው። ለምሳሌ አለፈኝ የምትለው ነገር የለም ማለት ነው። ስለ chat አድርገህ እዛ ጋር ጥያቄ ትችላለህ፣ የተለያዩ ማለት ትችላለህ። ስለዚህ ዞሮ ዞሮ ምንድነው e-learning ቴክኖሎጂን በመጠቀም የመማር ማስተማርን የማፋጠን፣ በራሴ pace በራሴ ፍጥነት መማር ትችላለህ ማለት ነው። ስለዚህ ባለበት ቦታ ሆነ ቴክኖሎጂን በመጠቀም የግድ የሆነ ቦታ ለምሳሌ እዚህ ቁጭ ብለህ በዚህ ሰዓት ያው current ሁኔታ ይታወቃል። እዚህ ቁጭ ብለህ ማስተርስን ወይ የትኛው academic እንትን level መማር ትችላለህ። Dedicated ከሆንክ፣ የሆነ resource ካለክ፣ ኮምፒውተር እና ኢንተርኔት ጋር connected ከሆንክ e-learning አለ ማለት ነው።
ይኸው የቴክኖሎጂ ትሩፋት ለተማሪው አመለጠኝ ብሎ የሚቆጭበትን ስሜት አይፈጥርም። ትላንት ዛሬ አይደለምና።
እኔ በዋነኝነት learning management system ኡ አሁን apply ከተደረገ ጀምሮ ከአስተማሪው አንዳንድ ጊዜ የሚያመልጡን ነገሮች ሊኖሩ ይችላሉ፣ note ስንይዝ እንደ ተማሪ። ስለዚህ እነሱ ነገሮች ድሮ የሚያመልጡንን ነገሮች አስተማሪ መጠየቅ የማንችልበት case ሊኖር ስለሚችል learning management system ካለ ግን በፈለግንበት ሰዓት ገብተን link ኡን ብቻ click በማድረግ ቪዲዮን በመከታተል የፈለግነውን concept መረዳት እንችላለን ማለት ነው።
አንዱ reference የዚህ e-learning ነው። E-learning ማለት ቀድመን ጀምረናል። Almost accreditation ም ለ accreditation ግብዓት ሆነዋል አሁን። ስለዚህ ኮርስ እንቀርጻለን፣ department ኦችን እንጠይቃለን። ፕላን ውስጥ አለ። በዩኒቨርሲቲም በአጠቃላይ የ undergraduate course ሙሉ የመቀረጽ ፕላን ነው ያለን። Already ተጀምሯል፣ እየተካሄደ ነው። በቅርብ ይገባደዳል። ስለዚህ የሙሉ UG course postgraduate accreditation ኑ more of emphasize የሚያደርገው ከ UG ላይ ስለሚጀምር ሙሉ እንቀረጻል። አንዱ requirement ስለሆነ ምን እናደርጋለን? ኮርሶቹን እንቀርጻለን። School እንጠይቃለን። ኮሌጆችን እንጠይቃለን። School በእኛ context school እንላለን፣ እንጠይቃለን። School ኦቹ ኮርሶቹን መርጦ ይልካሉ። ያ ኮርስ አስተማሪ ጋር መርጠው best የሆነ አስተማሪ መርጠው ይልካሉ። ለዛ ኮርስ በደንብ dedicated ሆኖ የሚሰራ ሰው ይልኩልናል። ከዛ record እናደርጋለን። Record ካደረግን በኋላ review ይደረጋል። የራሱ layer አለው፣ screening phase አለው። ኮርስ record ይደረጋል። ዩኒቨርሲቲ የራሱ ስታንዳርድ አለው። ያ ስታንዳርድ ጠብቆ መልሰን ለ department እናሳያለን። Department verify ካደረገልን በኋላ LMS ኣችን ላይ እናወጣዋለን። ያ ቪዲዮ ለምን ያገለግላል? እንደ reference ያገለግላል።
ዛሬ ዛሬ ዩኒቨርሲቲው ይህን የዘመነ ስቱዲዮ በመጠቀም ከተማሪውና መምህራኑ ውጪ ሌሎችንም ተጠቃሚ አድርጓል። ልምዱንም ያካፍላል።
ሁለቱ የ square ኦች ድምር ነው የሚሆነው። Let's say a ብንል a square equals b square plus c square።
ከዚህ ባሻገር የተለያዩ ተቋማት ይመጣሉ፣ ለ experience sharing ይመጣሉ፣ ለ visit ይመጣሉ። ይሄንን በማየት ወደ ራሳቸው እየወሰዱ እየገነቡ ያሉት አሉ። ከዛ ውስጥ እንዳልኩ ትምህርት ሚኒስቴር አንዱ ነው። ከዚህ በፊት አልነበረም ሌላው ተቋም ላይ። ስለዚህ ትምህርት ሚኒስቴር ይሄንኑ duplicate ማድረግም ባይሆን ይሄንን ወስዶ ሌላ ቦታ implement እንዲደረግ ተደርጓል ማለት ነው። ይሄ አንዱ እና ትልቁ experience ነው። ከዚህ ውጭ ይሄን ስቱዲዮ በመጠቀም ሌሎች ተቋማት የራሳቸውን ስራ እዚህ produce እያደረጉ ነው የቆዩት። ለምሳሌ ያክል በኮቪድ ጊዜ የኦሮሚያ ትምህርት ቢሮ የሰባተኛ እና የስምንተኛ ክፍል ሙሉ ኮርስ እዚህ ስቱዲዮ ነው የተቀረጸው። ስለዚህ ያንን እንደ መልካም ሁኔታ በመውሰድ ለተማሪዎቻቸው distribute አድርገው ተማሪዎች ተጠቅመዋል ማለት ነው። ከዚህ ውጭ የ Commercial Bank of Ethiopia፣ ኢትዮጵያ ንግድ ባንክ በጣም ለረዥም ጊዜ ነው still አሁንም ከኛ ጋር ነው ያለውና በየአመቱ የሚያሰለጥናቸው ሰልጣኞች አሉት። ግን ውስን አሰልጣኝ ነበር እሱ። የ Commercial Bank of Ethiopia ም እዚህ ስቱዲዮ በመገኘት ኮርሱ ቀርጾ ለሚፈልገው ሰራተኞቹ distribute አድርጎ ስልጠና እንዲያገኙ በቀላሉ አድርጎታል ማለት ነው። ስለዚህ የተለያዩ ተቋማት ይህን ስቱዲዮ አንደኛ እንደ ራሳቸውም እየተጠቀሙ ነው። ሁለተኛ ደግሞ እንደዚህ አይነት ስቱዲዮ እንዲስፋፋ ሌላ ቦታ እየተደረገ ነው የሚገኘው ማለት ነው።
አሁንም ከዩኒቨርሲቲው ግቢ አልወጣንም። የአስተዳደር አገልግሎትን ለመደገፍም የግቢውን ሰላምና ጸጥታ ከመጠበቅ ባሻገር ለማህበረሰቡም በሙያና ቴክኖሎጂው ታግዞ አገልግሎት ለመስጠት ሌላም ታላቅ ተግባር ተገኘ። የኢንፎርሜሽን ቴክኖሎጂውን ገጽ በማብዛትም የደህንነት ካሜራ ቴክኖሎጂው እዚህ ጋር ይነሳል።
Security camera እንደ ዩኒቨርሲቲያችን እኛ መሰረተ ልማት ዘርግተናል። ከ ICT የሚጠበቀው ያንን ነው። በቂ የሆነ ካሜራ አለ እዚህ ግቢ ውስጥ በየቦታ ተተክለው የሚገኙት። ለዛ control room አዘጋጅተን በቂ የሆነ መሰረተ ልማት አዘጋጅተናል። እንደ ICT እንዳልኩ ከኛ የሚጠበቀው መሰረተ ልማት ማቅረብ ነው። ያንን ቦታ በመሆን ደግሞ የግቢ security ተመድቦ 24 ሰዓት control ያደርጋል። ለዚህ ግቢ ውስጥ የሆነ unique የሆነ incident ሲገኝ እዛ የተቀመጠው የ security ባለሙያ communicate ያደርጋል ከሚመለከታቸው አካል።
ይሄኛውን already ስንጠቀም በእኛው ስታንዳርድ ነው። Already በግቢው ሰራተኛ በ ICT ባለሙያ ነው already እንትን የተደረገው። ይህ ነገር ለሁለት ነገሮች core የሆኑ ነገሮች ይጠቅሙናል ብለን ነው የምናምናቸው። አንደኛ የሰላም ጉዳይ almost የጸጥታ ጉዳይ focus ያደርጋል። ሁለተኛ ደግሞ እዚሁ ቁጭ ብለን ብዙ ቦታ control ማድረግ ግቢያችን ውበቱንም ማሳየትም እዚሁ ቁጭ ብለን እናሳያቸዋለን። እንዳልኩት በፊት በተማሪዎች አካባቢ ካፌ አካባቢ ብዙ ችግሮች ይፈጠሩ ነበር። እንዲሁም ደግሞ ሌባ ይበዛ ነበር። ብዙ ነገሮች ጠፍተው በዛው ይቀር ነበር። ተማሪም ደግሞ ካፌ ሲገባ በ sign በአንዳንድ ነገሮች ሲደባደቡ ነበር እና ይሄ ወንጀል ሊያዙ አይቻሉም ነበር። እና አሁን ይሄ ካሜራ ከገባ በኋላ አንደኛ ካሜራ በመግባቱ ራሱ ያ ነገር የቀነሰ ነገሮች አሉ። እንዲሁም ደግሞ ችግር ፈጥሮ ደግሞ የተያዙና ወደ ሕግ ቦታ የሄዱ ሰዎች አሉ እና ለዚህ በጣም ጠቅሞናል።
ያሉት ካሜራዎቻችን በቁጥር ወደ 160 አካባቢ የሚደርሱ ናቸው በግቢ ውስጥ ያሉን። ስለዚህ እያንዳንዱ area ላይ control ስላለን ያ ነገር ቀንሷል ማለት ነው። እንደ ድሮው ብዙ እቃ አይጠፋም፣ ወንጀሎች ቀንሰዋል። ከዛ በተጨማሪ እነኚህ ካሜራዎች ከተገጠሙ በኋላ በሰራተኞች መካከል ምርታማነት እንዲጨምር አስችለዋል ማለት ነው። ያ ማለት ከዚህ በፊት አሁን ሰራተኛ ሲሰራ ሲገባ ሲወጣ control የምታደርግበት mechanism አይኖርም። ስለዚህ እነኚህ ነገሮች ከተገጠሙ በኋላ ግን ሰው ቢያንስ ካሜራዎች ስላሉ ይቆጣጠሩናል፣ ያዩናል የሚል ነገር ይመጣበታል ማለት ነው። ስለዚህ እሱ ስራ ላይ ምርታማነት እንዲጨምር ያስችላል ማለት ነው።
የደህንነት ካሜራ ተከላው ከዩኒቨርሲቲው የግቢ ሰላም በተጨማሪ ወደ ማህበረሰቡ እንዲዘልቅ ግልጋሎቱንም እንዲያገኝ ጥረት ተደርጓል። በራስ አቅም ለሌላ መትረፍ።
ለመጀመሪያ ይህንን የ CCTV ካሜራ ሙሉ ግቢ ውስጥ የተተከለው በዚሁ በውስጥ አቅም ነው ባሉ ሰራተኞቻችን። ስለዚህ ይሄ ነገርም እዚሁ መቅረት ስለሌለበት የተለያዩ ተቋማቶች እየመጡ ይህን ነገር የማማከር ስራ እንዲገጠምላቸው የመጠየቅ ስራም ይሰራል ማለት ነው። እነኝህን ነገሮች እያካሄድን ያለ ነው። አሁንም ሲመጡ እናስተናግዳለን። አንዱ ስራችንም እሱ ነው። እዚሁ ይዘን መቀመጥ ብቻ ሳይሆን ያሉንን expert ኦች ወደ ውጭ ወደ ማህበረሰቡ እስካሁን በጥያቄ መሰረት ነው እሱን እያስተናገድን እየመለስን ነው ያለ ነው።
የአዳማ ሳይንስና ቴክኖሎጂ የዲጂታል ቴክኖሎጂው ልዕቀት ዘርፉን አብዝቶና እየተመራመረ ሌላም ተግባር አስመለከተ። ሶፍትዌር የማበልጸግ ዝማኔ፣ ያውም በውስጥ አቅምና በራስ ሰው ብቻ።
ብዙ ነገሮችን ነው አሁን እያቃለልን ያለ ነው ብለን ነው የምናስበው። በግቢ ውስጥ የሚሰሩ ስራዎች አሉ። Tedious የሆኑ task ኦች አሉ በግቢ ውስጥ፣ ለምሳሌ manual የሆኑ task ኦች አሉ። እንዲሁም ደግሞ የመማር ማስተማሩን ሂደት የምንደግፍበት ነው አንዱ የሶፍትዌር ክፍል ነው። ይህን ስል ሶፍትዌር የግቢ ውስጥ ብቻ ሳይሆን ለውጮችም ወይም ደግሞ ለ other organization የምንሰራቸው ስራዎች አሉ። በእርግጥ ወደ ግቢው ስመለስ ግቢ ውስጥ ያው ብዙ automate በ manual የሚሰሩ ስራዎች ነገር ግን በሶፍትዌር መደገፍ ያለባቸው ስራዎች እንደ ክፍል እንደ ተለያዩ ክፍሎች business process እንደ ራሳችን ክፍል automate አድርገን system ን ከ manual የሚሰሩ system ኦች ወደ automated የሆኑ feature ኦች መጥተዋል።
ICT ያችን በጣም የተደራጀ ነው። በተለይ አሁን በሶፍትዌር ማልማት፣ በ infrastructure መዘርጋት በጣም የተደራጁ ባለሙያዎች አሉ። ይሄንን የምትመለከቱት እንግዲህ በውስጥ አቅም develop የተደረጉ የተገነቡት በጣም ብዙ ሶፍትዌሮች አሉት። ከነዚህ ለመጥቀስ ያህል ትላልቆችን እንኳን ቢጠቅስ የ human resource management፣ የሰው ሀብት አስተዳደር ማለት በእኛ የ ICT አቅም የተገነባ ነው። Transport management system በእኛ ICT የተገነባ ነው። Digital document management system በእኛ ICT የተገነባ ነው። Student service በእኛ ICT የተገነባ ነው።
በዚህ የሶፍትዌር ልማት ቴክኖሎጂ ተጠቃሚ ከሆኑት ክፍሎች መካከል የሰው ሀብት አስተዳደር፣ የተማሪዎች አገልግሎትና የሪከርድና ማህደር አገልግሎት እና ሌሎችም ተጠቃሽ ናቸው። ሶፍትዌሩ ያለማውን ቴክኖሎጂ ያቀለለላቸውን ሸክም እንዲህ ያወጉታል።
በፊት የምንሰራበት manual ነው፣ በእጅ የሚሰሩ ናቸው። በእጅ ንክኪ ከሰው ከሰው የሚተላለፉ እንትኖች ናቸው። አሁን system ኡ ምንድነው ጥቅሙ? Manual ኡን አስቀርቶ systematical ነው። System ኡ computerized ሆነዋል። የስራ ልምድ፣ የደረጃ እድገት፣ የስራ ልምድ፣ ቅጥር ሙሉ profile ኡ የያዘው እንትን አለው። በሲቪል ሰርቪስ መመሪያና በ1064 መመሪያ መሰረት የደረጃ እድገት፣ የቅጥር፣ የጡረታ ሁሉም አሟልቶ የተሰራ ነው። በዛ አማካይነት ነው ግብዓት ተሰጥቶት ነው የተሰራው። ስለዚህ አሁን በጣም እንትኑን አቅልሎልናል።
ከዚህ system ክፍል አንዱ ተጠቃሚ እኔ ነኝ። ይሄን የምጠቀምበት ከ34 ክፍል የሚመጣ የአመት ረፍት ጥያቄዎች አሉ። ከየክፍሉ የሚጠየቁ ጥያቄዎች በዛ መሰረት የየክፍሉን የወሰዱትን በሚመጣው ወደ እንትኑ አልገባንም። አሁን ግን በጽሁፍ ነው የሚመጣልን። ያንን በማየት የሰራተኛውን የአመት ረፍት ይህን ያህል በማለት እጠይቀዋለሁ። ቀንና date ኡን click ሳደርግለት አቀናንሶ ያስቀምጥልኛል። በዛ መሰረት የእያንዳንዱ የክፍል ጥያቄዎች በዚህ መልኩ ይሰራል።
የኛ የምንጠቀመው software student management service software ይባላል። እዚህ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ develop የተደረገ ሶፍትዌር ነው እና ስራ ላይ ብዙ ጥቅም አለው። አሁን ለምሳሌ ካርድ ለማውጣት ተማሪም OPD ም ሄዶ እዚህም እንትና ወደ ፋርማሲም ስመጣ በጣም ጥቅም አለው።
እንደ registrar system መጀመሪያ ላይ ቀደም ብሎ የገባ system ቢኖርም ሌሎች system ኦች 20ና 21 የሚደርሱ system ኦች በግቢ አቅም፣ በግቢ በሶፍትዌር፣ በእኛው በ team አቅም የተሰራ ነው፣ በውስጥ አቅም የተሰራ ነው ማለት ነው። ይህን ስል ያው from scratch design አድርገን ከዛ ከዲዛይን በኋላ ደግሞ ያን development process አለው implementation እስከሚመጣ ድረስ፣ ከዛ ደግሞ post implementation ይቀጥላል። እንደዛው በስራ ላይ ያሉ user ኦችን ባማከለ መንገድ የሚጠይቆችን incorporate ማድረግ ማለት ነው። ይሁን ለምሳሌ የሆነ ነገር የማይፈልጉት ነገር ካለ፣ ማለት የተሰራው በጥናት ነው በእርግጥ፣ እዛ ላይ ተመስርቶ ደግሞ ይሄ እንደዚህ ቢሆንልኝ የሚሉ ነገር ካለ እዛው post implementation ላይ ስራ ላይ እያለ fix ይደረጋል ማለት ነው። እነሱ የሚጠብቁ የሚፈልጉትን ነገር ያገኛሉ ማለት ነው በስራ ላይ።
ትላንት ዛሬ አይደለምና የቴክኖሎጂ ርቀቱም ሰፊ ነው። በ cluster ፋይል የሚያያዘው መረጃ ሌላ ተጋቦት ውስጥ ተገኝቶ
ድሮ ፋይል ለመፈለግ የእንትኑ ነው hard copy ላይ ነው ፈልገን እንትን የምናደርገው፣ ሪፖርቱም ከዛ ነው summarize አድርገን የምንሰራው። አሁን ግን system ኡ በራሱ ምን ያደርጋል? የሰው መረጃ በሚፈለግበት ሰዓት መጠን አጠር ባለ መልኩ ሪፖርት ያቀርብልናል። ምክንያቱም system ወደ system ስለተቀየረልን ማለት ነው። ቅጥር በሚቀጠርበት ሰዓት ማስታወቂያ ይወጣል። ማስታወቂያ ወጥቶ ተቀጥሮ በስራ ልምዱ ይመጣል። ፋይሉ ሲመጣ እንትን system ላይ ይገባል። System ላይ ከገባ በኋላ ሁሉም ይዞ እንትን ስላለው አያስቸግረንም ማለት ነው።
System ኡ በጣም ጥሩ ነው። አንድ ጊዜ ይቆጥባል። አሁን አመት እረፍት ቀን እጽፋለሁ፣ የጠየቁትን ለምን ያህል ጊዜ የሚል እጽፋለሁ። System ኡ ግን ያስቀምጥልኛል። ሰዓት በጣም ይቆጥባል፣ ጉልበትም ይቆጥባል፣ ፍጥነትም አለው።
ጥራት ላይ በተለይ ጥራት።
ጥራት ላይ አሁን በእኔ ስጽፍ ቀን ልሳሳት እችላለሁ። ቀን ያው ስላለ ቀኑን ቁጭ ነው የሚያደርገው። ምንም አይነት ስህተትም መቀነስም ቢሆን ካለው ላይ የሚወስደውን በትክክል ቀንሶ ያስቀምጣል። በተለይ ፍጥነት አለው።
አሁን ለምሳሌ እኔ ጋ ስመጣ እንትና መድኃኒቱ በኦንላይን ይላካል። ከዛ በኋላ እኔ ጋ ከደረሰ በኋላ እንትና ደግሞ ተማሪው በተማሪው ID ው መድኃኒቱ ይወራረዳል ወይ balance ኡ ይቀነሳል ማለት ነው። ሁለተኛ ደግሞ የመድኃኒቱ information ራሱ ከዚህ በኦንላይን እናገኛለን። አሁን መድኃኒቱ ፋርማሲ ውስጥ ምን ምን እንዳለ ብዛቱ፣ ይነግራል እንትና ሶፍትዌሩ ማለት ነው። ስለዚህ ብዙ ጥቅም አለው።
Clinic management system እንግዲህ በ one card system ነው የሚጠቀሙት። ከካፌም ወጥተው ክሊኒክ ሄዱበታል ማለት ነው። ስለዚህ ከካርድ ክፍል እስከ ፋርማሲ ክፍል ብሎም ደግሞ ላቦራቶሪም ሄደው ላቦራቶሪም check ይደረግ ከተባለ፣ prescribe ከተደረገላቸው፣ በ drug ዶክተሩ diagnose አድርጎ prescription ከጻፈላቸው አንድ ተማሪ ካርድ ክፍል ጀምሮ ያስነብቦ በ system automatically read ያደርገዋል። ከዛ ካርድ ክፍሉ allocate ያደርጋል shelf ኡን ምን ላይ የሱ document history ው እንዳለ። ከዛ በ manual ም ይያዛል፣ በ system ም ደግሞ record ያደርጋል የት shelf ላይ እንዳለ። Then after ደግሞ ያ ካርድ ክፍል ለዶክተሮች assign ያደርጋል ይሄንን ተማሪ ማለት ነው። እነኚህ ተማሪዎች፣ እነኚህ ዶክተሮች ምን ያህል load አለባቸው የሚለውን ካርድ ክፍል ሰውየው ወይም የሚያስጠቅመው ሰው load ኡን ያህል፣ የዶክተሩን load ያህል። ስለዚህ ሶስት አምስት የያዘ ታካሚ የያዘ ዶክተር ካለ ወይም ነርስ ካለ ወደ ሌላው ካርድ ክፍሉ minimum ወይም ዜሮ የያዘ ወይም ደግሞ ሁለት የያዘ assign ያደርጋል፣ ይበትናል። እዛ መረጃም እዛው አይቶ ሄዷል ተማሪው፣ እዛ ዶክተር ጋር ቀጥታ ይሄዳል ማለት ነው። ዶክተሩ ጋር ሄዶ diagnose ያደርጋል። ከዛ ለፋርማሲው prescribe ይደረግለታል። ፋርማሲዎች accordingly ከ mini store አላቸው፣ ከዋናው store የወጣ ከዛ ላይ በ automatically በ barcode reader በማስነበብ መድኃኒቶቹን ለታካሚው prescribe በተደረገው መሰረት issue ያደርጋል፣ ይወስዳል።
እንደው እያዩ ማወቅን የመሰለ ደግ ነገር የለም። እናም ስራና ድካምን ካቀለለው፣ የታመነና የተደራጀ መረጃን የሰነደ ይኸው በሶፍትዌር የበለጸገ ክንውን ምን ይመስላል? የሁሉም ጥያቄ ነው።
Employee profile ላይ ስንመጣ እነኚህ employee profile ኦች ነው የምናገኘው። Accordingly እነኚህ employee profile ኣቸው basic profile አለ። እነዚህ basic profile ኦች አሉ። ፎቶ አለ፣ የስራ ልምድ አለ፣ የትምህርት ሁኔታ፣ የመገናኛ አድራሻ ወይም contact information፣ አድራሻ፣ የትውልድ ሁኔታ ምን ይመስላል፣ የቋንቋ ችሎታ፣ የመንጃ ፈቃድም ካለው እንደዚህ፣ የትምህርት ሁኔታም የተሞላ data ካለው እዚህ ጋር በትክክል የቤተሰብ፣ የአደጋ ጊዜ ተያያዥ፣ ወጪ መጋራት እንደውም cost sharing የሚባለው በዩኒቨርሲቲ ጨርሶ ሲመጣ ወደዚህ የሚገባለን።
ልጆች፣ ቤተሰብ፣ የአደጋ ጊዜ ተጠሪ፣ ሌላ cost sharing በዩኒቨርሲቲ
አንዳንዴ ለውጥ resist አለው፣ ቶሎ የመቀበል እንትን ነው። አንደኛ እዚህ ላይ የሚሰራ ሰውም በዛ በ database administrator ባለሙያ ነው። ያን ከ system ኡ ጋር የተላመደ እንትን ነው። System ኡ በሚመጣበት ሰዓት ትንሽ ያው እንደሚታወቀው እንትን አለው፣ challenge አለው፣ challenge ኦች አሉት። ያን አልፈን ነው challenge ኡንም ተቀብለን system ኡ ሙሉ በሙሉ complete የሆነ አይደለም። እያየን እያየን እየተወያየን አሳድገን ዛሬ ላይ አደርሰናል። ብዙ እንትኖችን አቀልሎልናል።
አንድ የግቢው ሰራተኛ በስራ ገበታው ላይ መገኘት ስላለመገኘቱ፣ በጊዜው መግባትና መውጣቱንም የሶፍትዌር ልማት የወለደው የመቆጣጠሪያ መሳሪያን ተግብሯል።
Employee attendance system open source ነው የምንጠቀመው። በራሳችንም አቅም ሰርተን በእርግጥ ያው ለሌሎችም support አድርገንበታል። ለራሳችንም እየተጠቀምን ያለ ነው። Open source ላይ አሁን እየተጠቀምን ያለ ነው። ትንሽ feature ኡ ትንሽ flexible ስለሆነ ያለውን ነገር ከ device እየወሰድን interpret እያደረግን ሪፖርቱን የምናይበት ነው። ይሄ employee attendance system እንግዲህ deploy ከሆነ በኋላ ያስገኘው ጥቅም ምንድን ነው? Manual roster ላይ የሚፈርሙት ሰራተኞች የሚፈርሙት ወደ system መጥቷል ማለት ነው። ስለዚህ እዚህ roster ላይ አርፍዶ ወይም ደግሞ በቀን መጨረሻ ቀን ከሰዓት በኋላ የገባ ሁለቱንም ፈርሞ የሚወጣ ሁሉ ወይም ደግሞ በሰው የሚፈረምለት ሁሉ ያስቀራል ማለት ነው። ይሄ system automated ከሆነ በኋላ ሰራተኛው ሲገባ ያው መግቢያ መውጫ predefined የሆነ rule ኦች አሉ፣ ሰዓቶች አሉ። በዛ ሰዓት መግባት መውጣት አለበት። እነኚህ ሰዓቶች የተፈቀዱለት ሰዓቶች አሉ። ከዛ ውጭ ቢገባ ግን ያው ሰዓቱን የገባበትን ያሳያል። ትክክል ከሆነ ለስራ ሰዓት ያሳልፍለታል። ምን ያህል ሰርቷል፣ ምን ያህል መቼ ገብቶ ስራውን አከናውኗል የሚለውን ነገር በቀን ውስጥ፣ በሳምንት ውስጥ እያለ በወር ውስጥ ምን ያህል ሰራ የሚለው ነገር ሊያስተላልፍለታል ማለት ነው። ካልሆነ ግን ያው እሱም እንደ መብቱ እንደሚጠይቀው ይሄም የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም መብታቸውን እንዲያስጠብቁ አንዱ የአሻራ system management system እየተጠቀመ በሰዓታቸው እንዲገቡ እንዲወጡ፣ እነሱም ደግሞ የሚያስመዘግቡት ነገር በዛን ያህል እንዲለካ፣ አንደኛ በ security አንጻር የራሱን ሰራተኞች ብቻ manage ያደርጋል። በዋናነት ደግሞ system ኡ ያስቀራቸው ስራዎች ለምሳሌ በየክፍሉ እየዞሩ ሪፖርት በ manual አምጣ የሚሉትን ሁሉ integrated የሆነ ሪፖርት HR access አድርጎ system ኡን ሪፖርት ማውጣት ይቻላል።
እንግዲህ ሲጀምሩ ውስን ሆኖ ነው የጀመሩት። ከዛ ሙያው እያደገ እያደገ አሁን ከኛም አልፎ ወደ ውጭ የሚወጡበት፣ ወጥቶ ስራ የሰሩበት ሁኔታ ነው ያለው። እነዚህ እዚህ ለመድረስ ዩኒቨርሲቲው በቂ ድጋፍ ያደርጋል። የተለያዩ ስልጠና እንዲያገኙ ያደርጋል። የተለያዩ ወርክሾፖች ላይ እንዲሳተፉ ያደርጋል። ከዚህ በመነሳት የኛ የ software development team ጠንካራ የሚባል team ሆኖ የዩኒቨርሲቲን የውስጥ አሰራር ለማዘመን ትልቅ ድርሻ እያደረገ ይገኛል ማለት ነው።
አዎ፣ የአዳማ ሳይንስና ቴክኖሎጂ በ ICT ዘርፉ መልካም ዘርን እየዘራ ተገኝቷል። በትውልድ የሚተርፍ የእውቀት ተግባር፣ የዝማኔ ጎዳና።
ከውስጥ ባሻገር፣ በውስጥ አቅም ለዩኒቨርሲቲያችን ከምንሰራው ባሻገር ወደ ውጭ ወጥተን ደግሞ ሁለት ነገር ላይ እንሳተፋለን። የመጀመሪያው software development እንሳተፋለን። ለተለያዩ ተቋማት ጥያቄ መሰረት በማድረግ ለተለያዩ ተቋማት የሶፍትዌር ማልማት ስራዎች ስንሰራ ቆይተናል። እንደ ምሳሌ ያክል ለመጥቀስ ኦሮሚያ ስቴት ዩኒቨርሲቲ አንድ ሶፍትዌር ሰርተናል። ለገዳ Special Economic Zone website ተሰርተዋል። ለኢትዮጵያ ዜና አገልግሎት digital document management ተሰርተዋል። ጸረ ሙስና ወይም ደግሞ የፌዴራል Ethics Anti Corruption Commission web portal ተሰርተዋል። እነዚህ የእኛን ጥንካሬ የሚያሳዩ ነው ብለን ነው የምናስበው። ከዛ ባሻገር፣ ከ software development ባሻገር ደግሞ በ consultant service እንሳተፋለን። ከዛ አንጻርም ስናነሳ ለምሳሌ ያክል ለመንግስት ሰራተኞች ማህበራዊ ዋስትና የ data center ግንባታ በ Artificial Intelligence Institute የሚሰራ የማማከር አገልግሎት የምንሰራ የኛ ዩኒቨርሲቲ ነው። የኛ ዩኒቨርሲቲ የኛ ICT ነው። ከዛ ውጭም ለደምቢ ዶሎ ዩኒቨርሲቲ የ data center ግንባታ የማማከር አገልግሎት የምንሰጠው የኛ ዩኒቨርሲቲ ነው። አሁንም ደግሞ ለመንግስት ሰራተኞች ማህበራዊ ዋስትና የምንሰጠው የሶፍትዌር ግዢ የማማከር አገልግሎት እየሰጠን እንገናኛለን። ይሄ የቅርብ አሁን አሁን currently active የሆኑ ስራዎች ነው። ከዚህ በፊት ያጠናቀቅናቸው ብዙ ስራዎች እንዳሉ ሆነው ማለት ነው።